ሰላም፣ እንዴት ናችሁ? ይህ ጥቁር ሴት YouTube ቻናል ነው። ተከታተሉ። አርዕስተ ዜና። ከአማራ ክልል ወደ አዲስ አበባ የሚጓዙ በርካታ ሰዎች ወደ ከተማዋ እንዳይገቡ በፖሊስ መከልከላቸውን ገለጹ። ከክልሎች የንብረት ታክስ ገቢ 25% ለፌዴራል እንዲሆን በፌዴሬሽኑ ምክር ቤት የውሳኔ ሀሳብ ቀረበ። በእንስሳት መኖ ላይ የተጣለው ቀረጥና ታክስ ተነሳ። ከ235,000 ቶን በላይ ጥራጥሬና የቅባት እህል በመደበቅ ታሽገው የነበሩ መጋዘኖች ተከፈቱ። ሰብአዊ እርዳታ የሚያስፈልጋቸው ዜጎች ቁጥር ከ29 ሚሊዮን በላይ መድረሱ ተገለጸ። ኢትዮ ቴሌኮም የጸጥታ ችግር በገቢው ላይ ተጽዕኖ ማሳደሩን አስታወቀ። እና በተያያዘ ሰብአዊ እርዳታ። ከአማራ ክልል ወደ አዲስ አበባ የሚጓዙ በርካታ ሰዎች ወደ ከተማዋ እንዳይገቡ በፖሊስ መከልከላቸውን ገለጹ። በአማራ ክልል በተለይ ከሰሜን ወሎና ደቡብ ወሎ በደብረ ብርሃን አቋርጠው ወደ አዲስ አበባ ለመግባት በሀገር አቋራጭ ተሽከርካሪ የሚጓዙ ተሳፋሪዎች ወደ አዲስ አበባ እንዳይገቡ ወደ መጡበት እንዲመለሱ መደረጋቸውን ተሳፋሪዎችና የአማራ ክልል መንግስት አስታወቁ። ባለፈው ሳምንት ለተከታታይ ቀናት ሪፖርተር ያነጋገራቸውና የችግሩ ሰለባ እንዲሆኑ የገለጹ አብዛኞቹ ተሳፋሪዎች ከሰሜን ወሎና ደቡብ ወሎ የመጡ መሆናቸውን፣ የሰሜን ሸዋ ዋና ከተማ ደብረ ብርሃን አልፈው ወደ አዲስ አበባ ለመግባት የኦሮሚያ ክልል ወሰን ውስጥ እንደገቡ ከፍተኛ የሆነ እንግልትና ውጣ ውረድ እንደደረሰባቸው፣ ቢያንስ ስድስት ጊዜ በፖሊስ ፍተሻ እንደተደረገባቸው ተናግረዋል። ከክልሎች የንብረት ታክስ ገቢ 25% ለፌዴሬሽን እንዲሆን የፌዴሬሽኑ ምክር ቤት የውሳኔ ሀሳብ ቀረበ። በቅርቡ በአዋጅ ጸድቆ ወደ ስራ ይገባል ተብሎ ከሚጠበቀው የንብረት property tax ክልሎች ከሚሰበስቡት ገቢ 25% ለፌዴራል መንግስት እንዲሆን ገንዘብ ሚኒስቴር ለፌዴሬሽን ምክር ቤት የውሳኔ ሀሳብ አቀረበ። ከንብረት ታክስ ከሚገኘው ገቢ በምን ያህል መጠን ለፌዴራል፣ ለክልል መንግስት ይከፋፈላል የሚለውን የሚወስነው የፌዴሬሽኑ ምክር ቤት ነው። ይሁንና ከዚህ አስቀድሞ የፌዴሬሽንና የሕዝብ ተወካይ ምክር ቤቶች ከንብረት ታክስ የሚገኘው ገቢ የፌዴራልና የክልል መንግስት ሊካፈሉት የሚገባ የጋራ ገቢ ስለመሆኑ አለመሆኑ ውሳኔ ማሳለፍ ይጠበቅባቸዋል። የፌዴራል መንግስት በተጀመረው በጀት ዓመት ከታክስ የሚገኘው ገቢ ለማስፋት ማሻሻያ ይደረጋል ብሎ ከሚጠብቃቸው የታክስ ሕጎች ውስጥ አንዱ የንብረት ታክስ ወይም property tax ሕግ ነው። የገንዘብ ሚኒስቴር ሕጉ ጸድቆ ተግባራዊ በሚሆንበት ጊዜ የታክስ መሰረቱን እንደሚሰፋና በዚህም የታክስ ገቢ ይጨምራል የሚል እምነት አለው። ሰብአዊ እርዳታ የሚያስፈልጋቸው ዜጎች ቁጥር ከ29 ሚሊዮን በላይ መድረሱ ተገለጸ። የተባበሩት መንግስታት ድርጅት ወይንም ተመድ የሰብአዊ መብት ማስተባበሪያ ጽሕፈት ቤት በኢትዮጵያ እንደ አውሮፓውያን አቆጣጠር በ2022 ብቻ ከ29 ሚሊዮን በላይ ዜጎች ሰብአዊ እርዳታ እንደሚያስፈልጋቸው አስታወቀ። የማስተባበሪያ ጽሕፈት ቤቱ ሐምሌ 19 ቀን 2014 ዓ.ም ባወጣው ሪፖርት እንደ አውሮፓውያን አቆጣጠር በ2020 በቀጠለው ግጭት፣ በአየር ንብረት መለወጥና ድርቅ በኢትዮጵያ አጠቃላይ ያለው የሰብአዊ እርዳታ ፍላጎት በመጨመሩ የአቅርቦት ችግር ከጊዜ ወደ ጊዜ እየተባባሰ መምጣቱን አስታወቀ። ሪፖርቱ የሰብአዊ እርዳታ ፍላጎት እንደ አውሮፓውያን አቆጣጠር በ2022 ከነበረበት 8.4 ሚሊዮን በ2021 ወደ 23.5 ሚሊዮን ማደጉን እንዲሁም እንደ አውሮፓውያን አቆጣጠር በ2020 ደግሞ ወደ 29 ሚሊዮን ማሻቀቡን አመላክቷል። የሰብአዊ እርዳታ ፍላጎት እንደ አውሮፓውያን አቆጣጠር በ2020 ከነበረበት 8.4 ሚሊዮን በ2021 ወደ 23.5 ሚሊዮን ማደጉን እንዲሁም እንደ አውሮፓውያን አቆጣጠር በ2022 ደግሞ ወደ 29 ሚሊዮን ማሻቀቡን ሪፖርቱ ያሳያል። ከእርዳታ ጠባቂዎች መካከል ሩብ የሚሆኑ ሴቶችና ህጻናት ናቸው ተብሏል። በትግራይ ክልል 91% ወይም 55.2 ሚሊዮን የሚሆኑ ዜጎች አስቸኳይ እርዳታ እንደሚያስፈልጋቸው፣ ከእነዚህም ውስጥ 2.1 ሚሊዮን የሚሆኑት የሀገር ውስጥ ተፈናቃዮች እንደሆኑ በሪፖርቱ ተገልጿል። ከመጋቢት መጨረሻ እስከ ሐምሌ 2014 ዓ.ም አጋማሽ 4.308 የእርዳታ እህል የጫኑ ተሽከርካሪዎች፣ ከ1 ሚሊዮን ሊትር በላይ ነዳጅ እንዲሁም 52 የጭነት ተሽከርካሪዎች ማዳበሪያ ጭነው ወደ መቀሌ እንደተጓዙ ሪፖርቱ ያሳያል። በተመሳሳይ በአፋር ክልል በግጭት፣ በድርቅ፣ በገበያ እጦትና በምግብ ዋጋ መናር በተለይም በአባላ፣ በበርሄና በዳሎል፣ በአርቢሲ፣ በኮንባሳ፣ በመጋሌ እነዚህ ነገሮች የባሱ መሆናቸው ይታያል። ኢትዮ ቴሌኮም የጸጥታ ችግር በገበያ ተጽዕኖ ማሳደሩን ገለጸ። በ2014 የበጀት ዓመት አጠቃላይ ገቢው 70 ቢሊዮን ብር ለማድረስ ወጥኖ የነበረው ኢትዮ ቴሌኮም በሀገሪቱ በተለያዩ አካባቢዎች በተፈጠረው የጸጥታ ችግር ምክንያት ያቀደውን ገቢ እንዳያገኝ ተጽዕኖ ማሳደሩን አስታወቀ።
ኩባንያው ካሉት አጠቃላይ 7622 የሞባይል ጣቢያዎች ውስጥ 3472 ያህሉ የሰሜን ኢትዮጵያ ግጭትና ጨምሮ በሌሎች የጸጥታ መደፍረስ ባለባቸው አካባቢዎች በተፈጠረ ችግር በተጠናቀቀው ዓመት አገልግሎት ሳይሰጡ የቆዩ መሆናቸውን፣ 1144 ጣቢያዎች ደግሞ ወደ ስራ እንዳልገቡ አስታውቋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ የተጠናቀቀው በጀት ዓመት የኩባንያውን የስራ አፈጻጸም አስመልክቶ በሰጡት መግለጫ እንደተናገሩት፣ ኩባንያው በተጠናቀቀው የበጀት ዓመት 61.3 ቢሊዮን ብር አጠቃላይ ገቢ በማግኘት የእቅዱን 87.6% አሳክቷል። የተገኘውን ገቢ ነገሮች ሁሉ አልጋ በአልጋ ምቹ ስለነበሩ አይደለም ያሉት ዋና ስራ አስፈጻሚዎች፣ በበጀት ዓመቱ ኢትዮ ቴሌኮምን በርካታ ተግዳሮቶች እንደፈተኑት አስረድተዋል። ሰብአዊ እርዳታ አካባቢዎች የሰብአዊ ቀውስ መባባሱን በአሳሳቢ ደረጃ ላይ እንደሚገኝ በሪፖርት ተብራርቷል። በአፋር ክልል 20 ሺህ ዜጎች ተፈናቅለዋል በካምፕ እንደሚገኙ የተገለጸ ሲሆን አብዛኞቹ አጋቲና ዱቢቲ ጋይቦላ በተባለ አካባቢ ይገኛሉ ተብሏል። በሌላ በኩል በአማራ ክልል ሐምሌ 3 ቀን 2014 ዓ.ም በሰሜን ሸዋ ዞን በኦሮሚያ ልዩ ዞኖች በተከሰተ ግጭት 1600 ዜጎች እንደተፈናቀሉ በሪፖርት ተጠቅሷል። በሶማሌ ክልል በተከሰተው ድርቅ 2.2 ሚሊዮን እንስሳቶች መሞታቸውን የገለጸው ሪፖርቱ አሁን 22 ሚሊዮን እንስሳት አደጋ እንደተደቀነባቸው አስረድቷል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት የዓለም ምግብ ድርጅት ጠቅሶ ያወጣውን መረጃ እንደሚያሳየው በድርቅ ክስተት ብቻ 3.3 ሚሊዮን ዜጎች በኦሮሚያ ክልል፣ 3.3 ሚሊዮን ዜጎች በሶማሌ ክልል፣ 1.1 ሚሊዮን ዜጎች በደቡብ ክልል እንዲሁም 2.8 ሚሊዮን ዜጎች በሌሎች አካባቢ ለረሃብ አደጋ ተጋልጠዋል ይላል።